4 ሰዓት ላይ መድማት ጀመረ። ኦፕራሲዮኑ ከዚህ እንደዚህ ነው የተደረግኩት ማለት ነው። እና መድማት ጀመረ። ሌሊቱን ሙሉ ፋሻ ይቀይራሉ፣ ይደማል፣ ፋሻ ይቀይራሉ፣ ይደማል። ጠዋት 2 ሰዓት ላይ ተወሰነ ማለት ነው። የጭንቀት መድኃኒት የተባለው እሱን ስወስድ፣ እሱን ካልወሰድኩ ደስተኛ አትሆኝም። ጭንቅላት ስለተነካካ የሚፈጠረውን ነገር እኛ እንትን አንወስድም እና ሄድኩኝ ሐኪም ቤት፣ ያመኛል ብዬ ሄድኩኝ። MRI ተላኩኝ። ሲታይ የኩላሊት እጢ አለብሽ ተባልኩ ማለት ነው። ኩላሊት
ምን ኩላሊት?
እጢ። አዎ፣ እዚህ ላይ ነው። እንዴት አድርጌ እንደምልክልህ አላውቅም እንጂ ብልክልህ አሁን ብታየው ደስ ይለኛል። የአመት control የአመት በአመቱ ሊያዩን ሲሄድ አሳይተውኛል እና የተከፈተው እንደዚህ ነው፣ እንደዚህ ነው የተከፈተው። ይሄም ተከፍቷል ከፊቴ ማለት ነው። ይሄም እዛም ባልሄድ ቤቴ ቁጭ ብዬ አድርጋልኛለች። ግን ከእነዚህ ቃላቶች አንዱን እንኳን አላልኳትም። እና ይሄ እዚህ ላይ ሌላ እንድላት ያልኳትም ደግሞ በትክክልም ነው። መብርሃን ለእኔ ርስቴ ነች፣ እናቴ ሰጠችኝ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ።
ከዘጠኙ አበይት የጌታ በዓላት አንዱ የሆነው የደብረ ታቦር በዓል ነሐሴ 13 ብርሃነ መለኮቱ የገለጠበት የደብረ ታቦርን በዓል ምክንያት በማድረግ ወደ ኢየሩሳሌም ጉዞ አዘጋጅተናል። በትንሣኤ፣ በዕርገት፣ በገና ያሉትን ጉዞዎቻችን እንደተመለከታችኋቸው ልክ እንዳለፉት ጉዞዎቻችን ሁሉ ዛሬም ነሐሴ 7 እስከ ነሐሴ 16 ድረስ ጉዟችንን በዚያ እናደርጋለን። ወደ ግብፅ የምናደርገው ጉዞ እነሆ ሁለተኛውን ሱባኤ የምናደርግ መሆኑን እንደዚሁ በደስታ እንገልጽላችኋለን። የግብፅ ጉዞ የምትፈልጉ፣ የኢየሩሳሌም ጉዞ የምትፈልጉ ሁላችሁም ከወዲሁ በሚከተሉት ስልክ ቁጥሮች እየደውላችሁ መመዝገብ ትችላላችሁ። ኤላ ኮቴትና ቋንቋዬነሽ ሚዲያ የጉዞ ኤጀንት።
ለዚህ ሰዓት ለዚህች ዕለት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከሀገረ ስዊድን ወለተ መልአክ ወይም ደግሞ በዓለም ስሟ ኤልሳ፣ እኔ ደግሞ ከኢትዮጵያ እዚሁ ከአዲስ አበባ ቋንቋዬ ነሽ ሚዲያ ተናገሩ ድንቅ ስራውን መስክሩ በሚለው ተወዳጅ ተናፋቂው መርሃ ግብራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ይህንን እድል ሰጥተኸኝ ለምስክርነት እንድቆም ስላደረከኝ በዚህ ሚዲያ አመሰግናለሁ። ፈጣሪን መድኃኒቴን ኢየሱስ ክርስቶስን ለእኔ ለኃጢአተኛዋ ልጁ በእናቱ በእመቤታችን በቅድስት ድንግል ማርያም በመብርሃን አማላጅነት በቅዱሳን መላእክት በጻድቃን በቅዱሳን በሰማዕታት አማላጅነት ያደረገልኝን ተአምር እንድመሰክር ነው ይህን የሰጠኝ። እና ወለተ መላክ እባላለሁ ወይም ኤልሳቤጥ። የምኖረው ስዊድን ሀገር ነው። ባለትዳር እና የልጆች እናት ነኝ። ስዊድን ሀገር ውስጥ ወደ 27 ዓመት ኖሬያለሁ። እኔ የምመሰክረው ስለ እመቤቴ ስለ እመብርሃን ነው። ምስክርነቴ ያው ቅዱሳን መላእክትም ሰማዕታትም ቅዱሳንም አሉበት። ግን ያው ዋናዋ የጌታዬ ፈጣሪ መድኃኒቴ እናቱ እመብርሃን በእሷ አማላጅነት እንደኔ ኃጢአት እንደኔ በደል ሳይሆን እንደ ጥፋቴ ሳይሆን እንደ የምጀምረው ራሴን ለብዙ ዓመት ያመኝ ነበር፣ ራስ ምታት ማለት ነው። እና በጣም ይደክመኛል፣ ራሴን በጣም ያመኛል። በጣም ለብዙ ዓመታት ነው ያመኝ የነበረው።
ግን ከ2022 ጀምሮ ማለት ከ2014 ጀምሮ ማለት ነው እየቀየረ መጣ። በጣም በ2014 በኢትዮጵያ ማለት ነው፣ በነጮቹ 2022 ማለት ነው። እና እየቀየረ መጣ ማለት ነው። በፊት ምንድነው ራስ ምታትና መድከም ነበር። በኋላ ግን መርሳት ጀመርኩኝ ማለት ነው። በጣም ነው የምረሳው እና ሄድኩኝ ሐኪም ቤት ማለት ነው። ስሄድ እኔ የመሰለኝ ያው የመርሳት በሽታ ነበር የመሰለኝ እና ሐኪም ቤት ሄድኩኝ። ያው በፊትም ሄድ ነበር፣ ቢያንስ ለ14 ዓመት ያክል ቢያንስ ሄጃለሁኝ ሐኪም ቤት እና በአመት አራት ጊዜ አምስት ጊዜ ሄዳለሁኝ። እና ስሄድ የሚሉኝ ምንድን ነው፣ ሐኪም ቤት ስሄድ ጭንቀት ነው ነው የሚሉኝ። ጭንቀት ነው ነው የሚሉኝ ጊዜ ስሄድ ማለት ነው። እና 2014 ላይ ወይም 2002 በነጮቹ እንትኑን ያው ቀይሮ የመርሳት በጣም ነው የምረሳው እና ወዲያው ደግሞ ይመለሳል ማለት ነው። እና አሁን ሄድኩኝ እና የመርሳት በሽታ ያው ስላለ እሱ ከሆነ ብዬ አናገርኳቸው ማለት ነው። እሱ አይደለም፣ ጭንቀት ነው ያለብሽ፣ እሱን ግዴታ ያው መታከም አለብሽ። ጭንቀት ነው የተባልኩት ደግሞ 2005 ላይ ያው እዚህ ሀገር ምን አለ የሆነ ይጽፋሉ። እዚህ ሀገር ላይ ያው የሚኖር ሰው፣ ውጭ ዓለም ላይ የሚኖር ሰው ያውቀዋል። የሆነ በሽታ ስንት ሲል data ላይ ይጽፋሉ ኮምፒውተር ላይ። ያ የተጻፈው ነገር ሁሌ አብሮ ከህይወት ጋር የሚሄድ ነው፣ ጆርናል ላይ የሚጻፈው ነገር ማለት ነው። እና የሆነ በሽታ አሞኛል ብለህ ስትሄድ ያንን ነው ገብተው የሚያዩት፣ የባለፈውን ታሪክ ነው የሚያዩት ማለት ነው። እና 2005 ላይ እናቴ ድንገት ሞተች፣ ሳትታመም ምናምን ነው የሞተችው። እና በዛ የተነሳ ኃይለኛ ጭንቀት ውስጥ ገብቼ ነበረ። እና በዛ ሰዓት እናቴ በሞተችበት ሰዓት፣ እናቴ ድንገት ነው የሞተችው። ለ7 ዓመት አላገኘኋትም። እኔ ልሄድ ለእረፍት ልሄድ 3 ቀን ሲቀረኝ፣ ከዛ ደግሞ ወንድሜ ይመረቅ ነበረ ከዩኒቨርሲቲ፣ እሱን ልታስመርቅ፣ እሱን ሊመረቅ ደግሞ አንድ ሳምንት ሲቀረው ነው ድንገት ነው የሞተችው፣ ታማ ምናምን አይደለም። እና በዛ ምክንያት ያው ከባድ እንትን ውስጥ ገባሁኝ ማለት ነው። በዛ ከባድ depression ውስጥ ገባሁኝ። የ depression መድኃኒት ውስጥ ነበር በዛ ሰዓት፣ የእንቅልፍ መድኃኒት ውስጥ ነበር ለ10 ወር አካባቢ ድረስ እና በዛ ሰዓት የዛን ጊዜ እናቴ ስትሞት ያው ከባድ ጊዜ የነበረው አንዱም እሱ ነበር። እና በዛ ሰዓት ያው እናቴ ስትሞት እግዚአብሔር የለህም ብዬ ከእግዚአብሔር ጋር ከእመቤቴ ጋር የተጣላሁበት ጊዜ ነበር። እና መጽሐፍ ቅዱስ እንትን ውስጥ መጽሐፍ ቅዱስ፣ የጸሎት መጽሐፎች ምናምን፣ የጸሎት ቦታ ነበረኝ። እሱን ሁሉ ዘግቻለሁኝ እግዚአብሔር የለህም ብዬ ለ10 ወር ከእግዚአብሔር ጋር ስራም አልሰራም ነበር። ስልኬን ቀይሬ ከሰው ሁሉ እንትን ብዬ ተገልዬ በጣም እንትን ውስጥ ገብቼ ነበር። እና የማገኘው psycholog ብቻ ነበረ፣ አማካሪዎች ማለት ነው የማገኘው የነበረው። እና እሷም ያው ስለምትሰማኝ ነው። እና መጨረሻ ላይ ያው እግዚአብሔር በሱ ኃይል ተመለስኩኝ። የ depression ኑን መድኃኒት አቁሜ ስራ መስራት ጀመርኩኝ። የ depression ኑን መድኃኒቱን የእንቅልፍ መድኃኒት ተመልሼ ወደ እምነቴ ተመለስኩኝ ማለት ነው። ያው ግን ሁሌ ጥያቄ ነበረኝ፣ ለምን የሚለው ከእግዚአብሔር ጋር ሁሌም ጥል ነበረኝ ከእግዚአብሔር ጋር ማለት ነው። ለምን ያን ሰዓት ጠብቀህ ለምን ገደልካት? ለምን ቀደም ብለህ ወይም ደግሞ ከዛ በኋላ አልሆነም የሚለው ሁሌ እንትን ነበረኝ፣ ከእሱ ጋር ጥል ነበረኝ ከእግዚአብሔር ጋር። ጥያቄን ቤተክርስቲያንም ብሄድም ምንም ብልም ያው ያ ነበረ። ከዛ በዛ ምክንያት ነው ያው እነሱ ሁሌ depression ነው የሚሉኝ። እኔ ግን ከዛ በኋላ depression ውስጥ አልነበርኩኝም። ዝም ብሎ ነው ራስ ምታት። ከዛ በኋላ ራስ ምታት ሁሌ አለ፣ ግን depression ውስጥ አልነበርኩኝም። ያን መድኃኒት ካቆምኩኝ በኋላ depression ውስጥ አልነበርኩኝም። ከዛ ያው መርሳት በጣም ጀመርኩኝ። 2022 መጨረሻው ላይ እጄን ያዘኝ፣ እግሬን ይዞኝ መናገር ራሱ ስሜን ራሱ መጻፍ አልችልም ነበር። በጣም ኃይለኛ ነበረ ህመሙ እና አልጋ ላይ ዋልኩኝ ማለት ነው። እና ሄድኩኝ አሁንም ሐኪም ቤት ስሄድ depression ሽ በጣም በጣም ኃይለኛ፣ በዚህ ሀገር የሆነ እኔ psychiatry ውስጥ ነበረ የምሰራው እና የሆነ በጣም ኃይለኛ depression ውስጥ ሲገባ የመናገር መሄድ እንደዚህ እንደዚህ የሚከለክሉ አሉ እና እሱ ነው ብለዋሉኝ ማለት ነው። እና እኔ ደግሞ እሱ አይደለም፣ መጨረሻ ሳይኮሎጂ ተላኩኝ ማለት ነው አማካሪ ጋር። እና እሷ ስታየኝ ይሄ depression አይደለም እና ግዴታ MRI መላክ አለብሽ ተባልኩኝ። MRI ተልኬ January 17 ወይም ጥር 8 ማለት ነው በኢትዮጵያ 2014 ላይ ተላኩኝ። MRI ስላክ የጭንቅላት እጢ ነው ተባለ ማለት ነው። እና በአስቸኳይ ኦፕሬሽን መደረግ አለብሽ ተባልኩኝ። እጢው በጣም ትልቅ ነው፣ 5.4 ነው የተባለው። መፈንዳት ጀምሯል already። ለዛ ነው መናገር እና መሄድ እንደዚህ ምናምን እምረሳ የነበረው በዛ ምክንያት ነው። እና ለመኖር ያለሽ ጊዜ ከ2 እስከ 3 ወር ነው። ኦፕራሲዮኑም ደግሞ ብታረጊ የመዳን እድልሽ 5% ነው ተባልኩኝ ማለት ነው። እና ለ January 23 ወይም ጥር 15 ተቀጠረ ኦፕራሲዮን ልደረግ። ከዛ እሁድ ቀን ነው፣ ሰኞ ልደረግ እሁድ ቤተክርስቲያን ሄድኩኝ ማለት ነው። ለረዥም ጊዜ አልሄድኩም፣ ለ3 ወር ያክል ቤተክርስቲያን አልሄድም ነበር። እና ሄጄ ቤተክርስቲያንን እመቤቴን ለመንኳት። ተክለ ሃይማኖት ነው ቤተክርስቲያኑ የሄድኩበት፣ እዚህ ስቶክሆልም ውስጥ የሚገኝ። ሄጄ ለመንኳት ማለት ነው። እና እመቤቴ ልጆቼን ያው ልጆቼን አደራ እንደ እናት ሆነሽ አሳድጊልኝ የሰጠሽኝን እና ተክልዬን ደግሞ አባት ሆኖ እርሶ ልጆቼን አሳድጉልኝ። ግን እመቤቴን ለመንኳት ማለት ነው። ልጅሽ እንደኔ ኃጢአት እንደኔ በደል ሳይሆን በአንቺ ልመና ይቅር ብሎኝ ልጆቼን እንዳሳድግ ሁለተኛ እድል ከሰጠኝ በሄድኩበት ሁሉ እመሰክራለሁ ብያት ወጥቼ ሄድኩኝ። በ23 ኦፕራሲዮን ተደረግኩኝ ማለት ነው። እና ኦፕራሲዮኑ የ10 ሰዓት ኦፕራሲዮን ነው። ስገባ ያው መናገር አልችልም፣ መሄድም ራሱ አልችልም በደንብ። እና ሲቀሰቅሱኝ ከኦፕራሲዮኑ በኋላ አሁን እንደምናገረው ነበር የምናገረው። በስዊድንኛም በአማርኛም አሁን እንደምናገረው ነበር የምናገረው። እና አላመንኩም ነበር የእውነት የነቃሁኝ በህይወት የወጣው እስከ አልመሰለኝም ነበር። እና ዶክተሮቹን እጃቸውን እየያዝኩኝ አመስግኑልኝ እግዚአብሔርን፣ የእሱ ተአምር ነው፣ በቃ እግዚአብሔር ተአምር በእኔ ላይ ሰርቷል እያልኩ ነበር የምለምናቸው ማለት ነው። አመስግኑልኝ። እና መጨረሻ ላይ ያው በጣም ከማውራት የተነሳ አስተኙኝ። መተኛት አለባት ተብለው የእንቅልፍ መድኃኒት ሰጥተው አስተኙኝ ማለት ነው። እና በማግስቱ ስነሳ ስነቃ በማግስቱ ማለት ነው already በጣም ብዙ ነገር እንትን ብሏል እና ደሜ በጣም መቆጣጠር አልቻሉም። ደሜ መድኃኒት ስጡኝ ወደ ላይ ይወጣል፣ ወደ ታች ይወርዳል፣ ስኳሬ ጨምረዋል። እዛ ICU ውስጥ ለ3 ቀን ቆየሁኝ ማለት ነው። ከዛ ከ ICU ውስጥ ወጥቼ በሶስተኛው ቀን የማገገሚያ ክፍል አስገቡኝ ማለት ነው። እና እዛ ገብቼ ማታ ወደ ማለት ነው የገባሁት ማገገሚያ ክፍል 4 ሰዓት ላይ መድማት ጀመረ። ኦፕራሲዮኑ ከዚህ እንደዚህ ነው የተደረግኩት ማለት ነው። እና መድማት ጀመረ። ሌሊቱ ሙሉ ፋሻ ይቀይራሉ፣ ይደማል፣ ፋሻ ይቀይራሉ፣ ይደማል። ጠዋት 2 ሰዓት ላይ ተወሰነ ማለት ነው። ኦፕራሲዮን እንደገና መግባት አለባት ተብሎ ተወሰነ። እና እንደዛ ሲወሰን የለመንኳት እመቤቴን አባቴ በሕይወት እያለ አንቺ ስለ አንቺ ከኪዳነ ምሕረትና ከቅዱስ ሚካኤል ጋር፣ አባቴ ቄስ ነው የነበረው እና ስለ አንቺ ከቅዱስ ገብርኤል ከቅዱስ ሚካኤል እና ከኪዳነ ምሕረት ጋር ቃል ኪዳን አለኝ ይለኝ ነበር ሁልጊዜ። እና ምንም አትሆኝም ልጄ ነበር የሚለኝ፣ ጸልይ፣ ሁሌ እንደዛ ነበር የሚለኝ። ለመንኳት ማለት ነው። እመቤቴ አባቷ ሞቷል ብለሽ ትተሽኝ ነው አሁን እንደገና ኦፕራሲዮን ውስጥ የምገባው? አድነሽኝ የለም መጀመሪያ አውጥተሽኝ የለም እንዴ? ከዛ እንዴት እንደገና መልሰሽ ታስገብኛለሽ እዛ ውስጥ?
ብዬ በጣም ለመንኳት አልቅሼ ማለት ነው። 11 ሰዓት 5 ሰዓት ማለት ነው ኦፕራሲዮን ትገባለች ተብሎ እያዘጋጁኝ እያለ 4 ሰዓት ላይ፣ 5 ሰዓት ጠዋት ነበር የምገባው እና 4 ሰዓት ላይ ቆመ መድማቱ ማለት ነው። እና ያ ኦፕራሲዮን እንደገና ትገባለች የተባለው ቀረልኝ ማለት ነው። ከዛ የዛኑ ቀን ወደ rehab ተላኩኝ። ከዛ rehab ሄጄ ከ2 ሳምንት በኋላ ነው እንትኑ ተፈታ ማለት ነው። ሽቦውን የተሰፋበትን አነሱት እና የተሰፋበትን ሲያነሱት አሁንም እዛ መድማት ጀመረ። አሁንም እንደዛው እመቤቴን ስለምናት ስለምናት ያው እዛም ትገባለች እየተባለ ያው ቀረ ማለት ነው። ከዛ ልክ ሶስተኛው ሳምንት ላይ ጉበቴን ነካው መድኃኒት። ወደ 28 አይነት መድኃኒት ነበር የሚሰጠኝና ለደም ማቅጠኛ ይሰጠኛል፣ ኢንሱሊን ይሰጠኛል፣ ሌሎች ሌሎች የእንቅልፍ መድኃኒት ይሰጠኛል፣ የሆነ depression እንዳልሆነ የሚሰጠኝ መድኃኒት አለ እና በአጠቃላይ ልማ ወደ 28 አይነት መድኃኒት ነው የሚሰጠኝ የነበረው ማለት ነው። እና እንትን ተባለ፣ መጡና ጠዋት ዶክተሮቹ ጉበትሽ ስለተነካ ካሁን በኋላ መድኃኒቱ ቆሟል፣ አይሰጥሽም ምንም አይነት መድኃኒት የሚሰጠሽ ኢንሱሊን ለስኳርሽ፣ ስኳርም ያው እዛው ሆስፒታል ነው እንጂ አልነበረብኝም ከዛ በፊት፣ በኦፕራሲዮን ምክንያት ነው ያው የመጣው። እና ለስኳር እሽና ደምሽን ማቅጠኛ፣ የእንቅልፍ፣ የ depression መድኃኒት ብቻ ነው የሚሰጥሽ እንጂ ሌላ መድኃኒት በሙሉ ጉበትሽ ስለተነካ አይሰጥሽም አሉ። እኔ ደግሞ በዛ ሰዓት በጣም ያመኛል፣ ራሴ በጣም የሚያመኝ፣ ሰውነቴ ሁሉ አባብጧል ምናምና በጣም እንትን አልኩኝና እናንተ እኔን ልትገሉኝ ነው የምትፈልጉት እንጂ ልታድኑኝ አይደለም እንጂ እንደዚህ እያመመኝ እኔ ጉበቴ የፈለገ ይሁን እንጂ መድኃኒቱ መቆም የለበትም ምናምን ስላቸው ጉበትሽ ነው እንጂ እኛ ስለ ጭንቅላትሽ አሁን የምንሰጋው ነገር የለም፣ ግዴታ እሱ መቆም አለበት አሉኝ ማለት ነው። እና በዛ መሀል እንትን እያልኩኝ እያለ ያው አልጋ ላይ ነው ያለሁት፣ የምንቀሳቀሰው በ Rollstuhl እና በዊልቸር እና ሌላ የሆነ እየተገፋ የሚሄድ አለ፣ በሱ ነው መሄድ የምችለው እንጂ መንቀሳቀስ አልችልም። ሰው ካልረዳኝ ከአልጋ ላይ መነሳት አልችልም። እና መዝሙር በ iPad እዛ ከፍተውልኛል። ራሱ እየተሽከረከረ 24 ሰዓት ነው እንትን የሚለው በ YouTube አድርገው ማለት ነው። እና እዛ መካከል ባለቤቴ እዛ ቁጭ ብሎ ነበረ ሊጠይቀኝ መጥቶ እና ከእነሱ ጋር እንትን እያልኩኝ እያለ እየተነጋገርኩኝ ስለ መድኃኒቱ እየተነጋገር እያለ ውዳሴ ማርያም የሚለው የቀሲስ እንግዳ ወርቅ መዝሙር መጣ ማለት ነው። እና ድምፅ ስጥልኝ አልኩት ባለቤቴን ስለው እነሱ እያወሩሽ አይደለም ወይ ብሎ ሲለኝ እነሱ እኔ ሊገሉኝ ነው የሚፈልገው፣ ብታድነኝ አንድ እና አንድ እመቤቴ ብቻ ነች እመብርሃን፣ ስለዚህ ድምፅ ስጥልኝ አልኩት ማለት ነው። ያንን መዝሙር እያለቀስኩኝ ለ2 ሰዓት ነው የሰማሁት። ከዛ ይታወቀኛል ከጭንቅላቴ ጀምሮ እስከ እግሬ ድረስ እየለቀቀኝ ሲሄድ ማለት ነው። ከዛ ተነሳውኝና አልጋው ከሰው ካልረዳኝ አልነሳም። አልጋው ጫፍ ላይ ተነስቼ ተቀመጥኩኝ። ተነስቼ ተቀምጬ ባለቤቴን ሽንት ቤት መሄድ እፈልጋለሁኝ ስለው ያን ዊልቸሩ ሊያመጣልኝ ሲል ዊልቸሩን አልፈልግም፣ የሆነ እየተገፋ ተይዞ እየተገፋ የሚሄድ አለና እሱን ነው የምፈልገው ብያልኩት። Rollator ነው የሚባለው በዚህ ሀገር። ሽንት ቤት ብቻዬን ሄድኩ ማለት ነው ለመጀመሪያ ጊዜ። ከዛ ወጥቼ ሄድኩኝ፣ ዶክተሮቹ ጋር መሄድ እፈልጋለሁ አልኩት ማለት ነው። እና ኮሪደሩ በጣም ረዥም ነው ወደ ዶክተሮቹ ጋር ለመሄድ እኔ ካለሁበት ክፍል እና ሄድኩኝ። ሌላ ጊዜ ያለማምዱኛል፣ መሄድ ያለማምዱኛል፣ ግን ዊልቸር እና በሚገፋው ነው የምለማመደው የነበረው ማለት ነው። እና ካለምንም ችግር ሄድኩኝ። ሄጄ ይቅርታ ጠየኳቸው ዶክተሮቹን፣ በጣም ይቅርታ እናንተ እኔ ልትረዱኝ ብላችሁ ነው ይሄንን ያደረጋችሁት እና ባለማወቅ ነው። ሲያዩኝ ሌላ ጊዜ የሚያዩኝ ዊልቸር ላይ ቁጭ ብዬ ነው እና በጣም ተደነቁ። ያው እነሱ እምነት ስለሌላቸው እኔ ያው እግዚአብሔር ተአምር ለእኔ አረገልኝ ብያልኳቸው ተአምር ተደረጎልኝ ነው መሄድ የቻልኩት አልኳቸው። እዛ ሆስፒታል ውስጥ እዛ rehab እንትን ውስጥ ያለሁኝ በጣም ነበረ ከሰው ጋራ እንደዚህ በቃ ስለ እመቤቴ በጣም እናገር ነበረ። በጣም እግዚአብሔር እንዳደረገልኝ እሱ እንደሆነ እንደዚህ እንዳደረገኝ እያልኩኝ በጣም እንትን ነበር እና ከዚያ በዛ ምክንያት ያ መድኃኒት ቀረ ማለት ነው። በጉበቴ ምክንያት ከ28 ወደ አራት መድኃኒት ወረደልኝ ማለት ነው። እና ማስታገሻ ብቻ ነው በቀን ሶስቴ ለጭንቅላት የሚሰጠኝ የነበረው፣ ኦፕራሲዮን ለተደረግኩበት ማስታገሻ ብቻ ነበር በቀን ሶስቴ የሚሰጠኝ እንጂ ሌላ ለእሱ ቀረ ማለት ነው። ከዛ በዛ መካከል ይሄ የቅዳሴ ጸበል ይመጣልኝ ነበር፣ ከቤተ ክርስቲያን ያመጡልኛል እና ያን ቅዳሴ ጸበል ጠጣለሁኝ። ከ2 ሳምንት በኋላ ኢንሱሊንም ተስተካከለልኝ፣ ይሄ ደሜም የሚረጋው ተስተካከለ፣ ጉበቴም ተስተካከለ ማለት ነው። አው ወጣሁኝ፣ ከ rehab ወጣሁኝ። ብዙ ነገሮች ያው መስተካከል ያለበት ጨርሰሻል፣ እዚህ እኛ ጋር የምንረዳሽ ሌላው ቤት ሆነሽ ነው የምትደራጅ ተብዬ ተላኩኝ ማለት ነው። ቤት ሄድኩኝ። ቤት ሄጄ የሆነ አንድ 2 ወር ምናምን ቤት አለምንም እንትን ቆይቻለሁኝ። ከዛ ኢንፌክሽን ፈጠረ፣ ቁስሉ ኢንፌክሽን ፈጠረ። እሄዳለሁ በየጊዜው። ኢንፌክሽኑ በጣም ኃይለኛ ኢንፌክሽን ነው። ወደ አራት ሶስት አይነት ተሰጠኝ የኢንፌክሽን መድኃኒት ማለት ነው። ቁስሉ እንዳለ እንትን አለ። ሶስት አይነት ተሰጠኝ። አራተኛው የኢንፌክሽን መድኃኒት የመጨረሻ ነው ተባለ ማለት ነው። ይሄ ካላዳነው ግዴታ ተገብቶ ውስጡ ተከፍቶ መታጠብ አለበት ተባለ ማለት ነው። እና ያንን አራተኛው ተሰጠኝ። ሰኞ ቀን ነው የተሰጠኝ። ኦፕራሲዮን ልገባ አርብ ተቀጠረ ማለት ነው። ከዛ አሁን እንግዲህ ለመንኳት መብርሃንን፣ የአባቴ ኪዳነ ምሕረት፣ የአባቴ ቅዱስ ሚካኤል፣ እመብርሃን የእናቴ እናቴ እመብርሃን ካለችሽ ያው የተጣመመ እንኳን ይቀናልና እባክሽ እርጂኝ ብዬ ለመንኳት። እና ሐሙስ ለአርብ ሐሙስ ሄጄ መዘጋጀት ነበረብኝ እና ሐሙስ ስሄድ እንትኑን ታሸገ እንደገና ተመልሶ ማለት ነው። ቁስሉ ታሽጎ ነበር እና እንደገና ሐሙስ ስሄድ እንትኑ የታሸገው ሲነሳ ቁስሉ ሙሉ በሙሉ ድኗል። እና እኔ በጣም ኃጢአተኛ ሆኜ ግን እመቤቴ ይሄን ያክል የምታደርግልኝ ነገር በጣም ነበር እንትን የሚያደርገኝ፣ በጣም ነው እንትን የሚያደርገኝ። ዛሬም ለራሴ ራሱ እንዴት ነው ማመን እስከሚያቅተኝ ድረስ ይሄን ያህል እንደዚህ የምታደርግልኝ ነገር ማለት ነው። እና ከዛ ደግሞ ነስር ያ ሲድን ደግሞ ኃይለኛ ነስር በዛው ኦፕራሲዮን በተደረግኩበት ነው የሚወርደው። ኃይለኛ ነስር በጣም ይወርዳል፣ ካለማቆም ነው የሚወርደው እና ሐኪም ቤት ግዴታ መግባት አለብኝ ነስሩ ሲወርድ ማለት ነው። እና እሄዳለሁ። የሆነ ቱቦ ነገር ይገጥሙበታል። ምክንያቱም ስለማይቆም የሆነ የሚገጥሙት ነገር አለ፣ ይገጥማሉ። ከዛ በኋላ ልክ እሱ ሲቆም 4 ሰዓት ቆይቼ ነው ከሆስፒታል የምወጣው ማለት ነው። እና ገብቶ ሲያዩት ምንም የሚያዩት ነገር የለም። ከኦፕራሲዮኑ ጋር የተገናኘ ሊሆን ስለሚችል ይህንን ከፍተን ጭንቅላችን ተከፍቶ አፍንጫችን እንዳለ አፍንጫዬን ከፍተው ማለት ነው፣ እንደዚህ ከፍተው እንትኖቹ የደም ስሮቹ መቋጠር አለባቸው እንጂ ለ2 ሳምንት ምናምን እንደዛ ነበረ። በየቀኑ ሆስፒታል የሚሄደው። ከዛ በኋላ አንድ ቀን አደርኩ ማለት ነው። አልቆም ብለው አደርኩኝ። ጠዋት ገባሁኝ። እንደገና 6 ሰዓት ላይ መጣ ማለት ነው። እና በጣም ኃይለኛ ነበር የዛን ቀን የሚወርድ የነበረው። ተመልሼ ባለቤቴ ይዞኝ ሄደ። አስተኙኝ ማለት ነው። በቃ አሁን እንትን ፕላን አድርገን ተወስኖ መደረግ አለብሽ ተብሎ ተወሰነ ማለት ነው። እና አንድ ጓደኛ ያለች ትደውልልኛለች እዚሁ ማለት ነው ስዊድን፣ እና መሳይ ትባላለች። ደውላለኝ፣ ይህ እንዴት ነሽ ምናምን ስትለኝ ነስር ነገርኳት ማለት ነው ያለብኝ እንደዚህ ነስር እኮ አስቸግሮኝ ምናምን ስላት የቅዱስ ዮሐንስን የሽንኩራ ዮሐንስን እምነት ብታገኝ እኮ በአንዴ ነበር የሚያቆምልሽ ትለኛለች። እሱማ አለኝ እኮ ቤት አልኳት። እና እነሱ ፕላን መቼ እንደሚያደርጉኝ እንትን እያደረጉ ነው፣ እቅድ እያወጡ ነው። እና ላርሙን ነክቼ ጠራኋቸው። ሲመጡ ወደ ቤቴ መሄድ እፈልጋለሁ ስላቸው መሄድ አትችይም አሉኝ። እኔ መሄድ ወደ ቤቴ ነው መሄድ የምፈልገው ነው፣ ግዴታ እንትን መደረግ አለብሽ ምናምን ሲሉኝ አልደረግም፣ ዛሬ ወደ ቤቴ ነው መሄድ የምፈልገው። Okay አሁን 2 ሰዓት ሆኖሻል፣ ዶክተሯ ትምጣ እና እሷ ወስና ወደ ቤትሽ መሄድ ትችላለሽ ካለችሽ ከ4 ሰዓት በኋላ ነው መሄድ የምችው አሉኝ። እሺ ከዛ ዶክተሯ መጣች፣ ፕላን ተደርጓል ምናምን ስትለኝ አልፈልግም መደረግ አልኳት። እና እንዴ ልታረጊ ነው? በቃ አሁን የመጨረሻ እድል ስጡኝና ቤቴ ሄጄ ካልቆመልኝ ተመልሼ እመጣለሁ አልኳት። እሺ ብለው ለቀቁኝ ማለት ነው። ያ ሰዓቴ ሲሞላ እቤት ገባሁኝ። በሃይላንድ ነው የበጠበጥኩት። የመጥምቁ ዮሐንስን የሸንኮራ እምነት ነበረኝ እና እንትን በጥብጬ ሙሉ ፊቴን ተቀባሁት። ቁስሉን ሳይቀር ነው የተቀባሁት እና ከዛ ቆመ። ሌላ ጊዜ ሌሊት ከቀን የለም ሁሌ ነው የሚነስረኝ እና ሌሊት ላይ አንድ የነሰረኝ በጣም ትንሽ ሰዓት ነው እና ባለቤቴን ይዛት እንድትመጣ ብለዋል፣ መሄድ አለብን ሲለኝ faint አድርጌ መሬት ላይ ካልወደቅኩ አልሄድም ወደዛ ሁለተኛ አልኩት። ምክንያቱም ይቺ ልጅ የደወለችልኝ እግዚአብሔር ሊያድነኝ ፈልጓል ማለት ነው። በቃ በመጥምቁ ዮሐንስ እንዲያድነኝ እግዚአብሔር ያንን አቅዷል ማለት ነው ብዬ አልሄድም አልኩት ማለት ነው። ጠዋት አንድ ጊዜ ነሰረኝ። ከሰዓት በኋላ ደግሞ ወደ ማታ አካባቢ ላይ አንድ ነሰረኝ። ከዛ በኋላ ቆመ ቆመ ማለት ነው እና ከዛ ያው ደህና ሆንኩኝ። ቁስሉ ግን already ድኗል ዳነ እየተባለ የሆነ ሰዓት ላይ የኦፕራሲዮን የተደረገው የሆነ ሰዓት ላይ ስንጥቅ ብሎ ይደማል። እሄዳለሁ፣ ኢንፌክሽን ነው ይባላል፣ ይሰጠኛል። አሁን እንደገና መከፈት አለበት ይባላል። ከዛ ይድናል። አመት ከምናምን እስከሚሆን ድረስ እንደዛ ነበረ። ከዛ ደግሞ አገር ቤት ነበርኩኝ። በአመቴ አገር ቤት ሄድኩኝ ማለት ነው። በተደረግኩኝ በአመቴ ሄድኩኝ፣ ጸበል ሄድኩኝ። ዋናው ደግሞ አንዱም የሄድኩበት የምወስደውን ሁለት መድኃኒት ቀርቶ ነበረ፣ የእንቅልፍና የጭንቀት መድኃኒት የተባለው ማለት ነው። እና የጭንቀት መድኃኒት የተባለው እሱን ስወስድ እሱን ካልወሰድኩ ደስተኛ አትሆኝም፣ ጭንቅላት ስለተነካካ የሚፈጠረው ነገር እኛ እንትን አንወስድም እና እሱን እስከ ህይወትሽ መጨረሻ ድረስ የእንቅልፍ መድኃኒት እና ይሄ ደስተኛ እንድሆን እሱን ግዴታ መውሰድ አለብሽ ተብያለሁ። እና የእንቅልፉ መድኃኒት የአቡነ እጨጌ ገድል አለኝ። ለመንኳቸው፣ አባቴ እግዚአብሔር የሰጡት በጣም ብዙ ጸጋ አለ፣ ቃል ኪዳን የገባሉት እና ለእርሶ የገባሉት ቃል ኪዳን ኢየሱስ ክርስቶስ የገባሉት ቃል ኪዳን ከፈረንጆች ኪኒን እንደማያንስ እርግጠኛ ነኝ እና አቆማለሁኝ። የእርስዎን ገድል አነባለሁ በምተኛበት ሰዓት ይሄንን የእንቅልፍ መድኃኒት አልወስድም ብዬ የሆነ እሑድ ቀን ነው ማታ ልክ 9 ወር ወስጃለሁኝ። አቆምኩኝ እና ገድላቸውን ማንበብ ጀመርኩኝ። ሌላ ጊዜ የእንቅልፍ መድኃኒቱን ስወስድ የምተኛው 3 ሰዓት 4 ሰዓት ከዚህ በላይ አልተኛም ነበር። የዛን ቀን ግን ሌሊቱን ሙሉ ተኝቼ አደርኩኝ። የእሳቸውን ገድል አንብቤ ለመጀመሪያ ቀን ሳቆም ማለት ነው የእንቅልፍ መድኃኒቱን አቁሜ። ከዛ በኋላ አሁን የእሳቸውን ገድል አነባለሁኝ። እንግዲህ መስከረም ሲመጣ 2 ዓመት ይሆነኛል ማለት ነው። ካለ እንቅልፍ መድኃኒት ነው የምተኛው። የእሳቸውን ገድል አነባለሁ ማታ ማታ። የእንቅልፍ መድኃኒቱን በምወስድበት ሰዓት ገድላቸውን ግማሽ ገጽም አላነብም። እንቅልፍ ይዞኝ ነው የሚሄደው በእጄ እንደያዝኩት ገድል። አንድ ደግሞ ይሄ የ depression መድኃኒት የተባለው ደስተኛ ትሆኛለሽ የተባለውን እሱን ግን ፈራሁኝ ማቆም። ምክንያቱም የሆነ ነገር ከተፈጠረ እዚህ ሀገር ምን አሰብኩኝ፣ እንትን ውስጥ ነው የሚያስገቡኝ፣ psychiatry ውስጥ ነው የሚያስገቡኝ እና እዛ ከገባሁኝ ደግሞ በጣም መጥፎ ነው የሚሆነው እና ምን አሰብኩኝ፣ እዛ ሄጄ የሆነ ከመቤቴ ጋራ ደጇ ሆኜ እንትን አደርጋለሁ ብዬ ወሰኜ አንዱም እሱ ነው የሄድኩበት። ሄድን ማለት ነው ሀገር ቤት እና ሰሚነሽ ኪዳነ ምሕረት ሄድኩኝ። ሰሚነሽ ኪዳነ ምሕረት ሄጄ መድኃኒቱን ለመጀመሪያ ቀን አለበለዚያ ጠዋት 2 ሰዓት ግዴታ ወስዳለሁኝ። ለመጀመሪያ ሳልወስድ የቀረሁት ከኦፕራሲዮኑ ከተደረግኩኝ ጊዜ ጀምሮ የዛን ቀን ነው። እስከ 11 እስከ 5 ሰዓት ድረስ ቆየሁኝ። እዛ 6 ሰዓት፣ 7 ሰዓት፣ 8 ሰዓት ምንም አልተፈጠረም። ያው እየነገርኳት ነው፣ እመቤቴ ይህን መድኃኒት እዚህ ትቼ ነው የምሄደው። የአንቺ ኃይል ከነሱ የፕላስቲክ መድኃኒት የተሻለ እንደሚሆን ስለማቅ ነው እናቴ ብዬ ለመንኳት። እንግዲህ እሱም አሁን ያው ሰኔ 16 ነበረ የነበርኩት እዛ ገዳም ሰሚነሽ ኪዳነ ምሕረት። ከሰኔ 16 ጀምሮ እስካሁን አልወስድም። እንግዲህ ጤነኛ ነኝ በጣም፣ እንዲያውም እሱን ከምወስድበት ጊዜ በላይ በጣም ደስተኛ ነኝ።
ማለት ለምን ወስዳለሁ ብዬ ጭንቅላቴን አላስጨንቅም። በጣም እጨናነቅ ነበር። ለምን እንዴት ወስዳለሁ እኔ ሌላ እያልኩኝ ማለት ነው። ከዛም ከሰሚነሽም በኋላ ስውሯ ማርያም ሄድኩኝ፣ አቡነ እጨጌ ሄጃለሁ፣ ዋሻ ጊዮርጊስም ሄድኩኝ እና ያው በሄድኩበት ሁሉ ለምናቸው ነበር። በቃ የእናንተ ኃይል ይበልጣል ከዛ ከጭንቀት መድኃኒት እና በእናንተ ደስተኛ መሆን እችላለሁ እያልኩኝ ለምናቸው ነበር። ያው እሱም ሆነልኝ። ከዛ ቤት መጣሁኝ። ከኢትዮጵያ 3 ወር አካባቢ ቆይቼ ነው የመጣሁት። መጣሁ ቤት መጥቼ እጄ ማበጥ ጀመረ ማለት ነው። እና ሄድኩኝ ሐኪም ቤት። ሐኪም ቤት ስሄድ በዚሁ በግራ በኩል ነው እንዳሉ እንትኖቼ መገጣጠሚያዎቼ አጥንት ያለበት ቦታ በሙሉ ውሃ አለው እና የሆነ ስም አለው በአማርኛም እንደሆነ አላውቅም። እና እያንዳንዱ መገጣጠሚያ ላይ አለ በሙሉ ማለት ነው። በአንድ በኩል ልቤ ውስጥ ምናምን ሁሉ አለ፣ አጥንት ያለበት ቦታ ላይ ሁሉ አለ። እና ያን መድኃኒት ደግሞ ምንም አይነት መድኃኒት ደግሞ መስጠት አይችሉም። ምክንያቱም በዛ በኢንፌክሽኑ በጭንቅላት ኢንፌክሽን ምክንያት የተሰጠኝ ብዙ መድኃኒት አለ እና አሁን ምንም አይነት ለአንድ ዓመት ምንም አይነት መድኃኒት መስጠት አንችልም ብለው ወስነዋል። ከዛ ቀጥታ ሄድኩኝ። ማሰሪያ ተሰጥቶኝ ነበረ። እንደዚህ የሚታሰርበት ተሰጥቶኛል። እንደዚህ እያሰርኩኝ ነበር የሚሄደው። ጥቅምት ላይ ተነስቼ ስውሯ ማርያም ሄድኩ ማለት ነው። እና እዛ ሄድኩኝ። ቅዳሜ ቀን ነው የገባሁት። እንደሄድኩኝ ወደዛው ተጠመቅኩኝ ማለት ነው። ደግሞ ገዳም ስሄድ ቤተክርስቲያን ስሄድ እንደዚህ ምናምን ችግር አለብኝ። የሴቶች ልማድ ወይም የወር አበባ ያስቸግረኛል ቤተክርስቲያን አካባቢ ስሄድ እና ሄጄ ተጠመቅኩኝ። ቤተክርስቲያን ውስጥ ገብቼ እንደሄድኩ ነው ወደዛ የተጠመቅኩት። ቤተክርስቲያን ሄጄ ልክ ተሳልሜ ስመጣ እሱ ያው ገዳም ሲሄድ ብዙ ጊዜ ስለሚያስቸግረኝ እሱ እንትን አደረገኝ ማለት ነው። ያው ሁለተኛም ሳልጠመቅ ቀረሁኝ። አንድ ቀን አድሬ ዝም ብዬ ወደ ቤት የተመለስኩኝ ማለት ነው። ግን ስመለስ ስሄድ አስሬ ነው የሄድኩት። እጅ ታስሮ ነው የሄድኩት። ስመለስ ግን እጄን ፈትቼ ነው የመጣሁት ድኖ ማለት ነው። ይኸው እስካሁንም ምንም ችግር የለብኝም። እንደዚህ አይንቀሳቀስም ነበር በፊት እጄ። ከዛ ተመልሼ መጥቼ እንደገና ደግሞ ቤት November ግማሽ መጨረሻ አካባቢ፣ አይ November መጀመሪያ አካባቢ መሰለኝ ጎኔ ላይ በጣም ያመኛል እና ሄድኩኝ ሐኪም ቤት ያመኛል ብዬ ሄድኩኝ። MRI ተላኩኝ። ሲታይ የኩላሊት እጢ አለብሽ ተባልኩ ማለት ነው። ኩላሊት
ኩላሊት
እጢ አዎ አለብሽ እና ግዴታ ኦፕራሲዮን ማድረግ አለብሽ ተባልኩ። አሁንም እንደገና እንግዲህ ማስቸግራዊችን መከረኛ እናቴን ነው ለመንኳት። እመቤቴ አንቺ አድርጊኝ ኦፕራሲዮን ብዬ ነው የለመንኳት። ያመጣኋቸው ጸበሎች ነበሩ፣ ከሁሉም ቦታ ያመጣኋቸው ነበሩ እና መጀመሪያው ላይ ሳልናገር 3 ወር ተኝቼ ነበር በሽታው ከመገኘቱ በፊት ብያቸዋለሁ። እና የአርሴምዬ እኔ ከዛ በፊት ስለ ቅድስት አርሴማ ስለ ሰማዕቷ አላቅም ነበር። እናቴ በጣም ቤተክርስቲያን ሳሚ ነች እና ክርስቶስ ሰምራ እያለች ስትሄድ አውቃለሁኝ። እኔ ሄጄ አላቅም፣ ግን ክርስቶስ ሰምራ እያለች ስትሄድ አውቃለሁኝ። እና ቤቴ ውስጥ ከመቤቴ አጠገብ ትንሽዬ የ wallet የምታክል ስዕል አድነዋለች እና እኔ የምትመስለኝ የነበረው እዚህ ማለት ነው፣ እዚህ መኝታ ቤቴ ውስጥ ከመቤቴ ጋራ ትንሽዬ wallet እንትን የምታክል ተሰክታ ከመቤቴ ከታች አለች እና እኔ የምትመስለኝ የነበረው ክርስቶስ ሰምራ ነበረች። እኔ ሰማዕቷ ቅድስት አርሴማን አላውቅም እውነት ለመናገር። ታምሜ በዛ ሰዓት ኦፕራሲዮን ከመደረጌ በፊት ቤት ተኝቼ ሞቢሌን ስከፍት YouTube ላይ ይመጣልኛል ሰማዕቷ ቅድስት አርሴማ መዝሙር፣ የሰማዕቷ ቅድስት አርሴማ መልክአ አርሴማ ታሪክ ምናምን እያለ ይመጣልኛል ሁል ጊዜና የሆነ ጊዜ መስማት ጀመርኩኝ። ከዛ አባታችን ወይ እንኳን ማለት አልችልም ነበረ። አባታችን ወይ የምለው YouTube ከፍቼ ነበር። ምክንያቱም እረሳ ነበር። የልጆቼን ስም መናገር አልችልም ነበር። ስሜ መጻፍ አልችልም።
ይጠፋብኛል። ማለት እንዴት መጻፍ እንዳለብኝ አላቅም፣ ማንበብ አልችልም። አባታችን የምለው YouTube እየሰማሁ ነው። እኔ አልልም፣ ግን ያው YouTube ኡን ነው የምሰማው አባታችን ነው ማለት ስፈልግ ማለት ነው። እና ያን ያህል ነበር። ግን የሰማዕቷ ቅድስት አርሴማ ይመጣል እና የሆነ ጊዜ ተነስቼ ሞቢሌ ላይ የመጣውን እንትንና እዛ ያለውን ትንሿን ስዕል አድኖ ሳስተያይ አሀ ቅድስት አርሴማ እንዴት ልትመጣ ቻልሽ ቤቴ? እንደዚህ ነው ያልኳት። እኔ ሳላቅ ማን እንደሆንሽ ሳላቅ እንኳን እንዴት ቤቴ ልትመጪ ቻልሽ? ከዛ ይሄ ነገር የሆነ ወይ መጽሐፏም ሊኖረኝ ይችላል ብዬ ጸሎት ቤት አለኝና እዛ ውስጥ ገብቼ ሳይ አገኘሁት መልክዐ አርሴማዋን። የእሷን መልክዐ አርሴማ እውነቴን ነው ካለ ምንም ችግር ማንበብ ይችል ነበረ። ስሜ መጻፍ አልችልም፣ ግን መልክዐ አርሴማዋን አነብ ነበር። በዛ ሰዓት ምንም በማላስታውስበት ሰዓት የእሷን መልክዐ አርሴማ አነብ ነበር እና የእሷም ከጅሩ አርሴማ ይመጣልኝ ጸበል ነበር። አሁን ወደ ክላሊቴ ስመለስ ማለት ነው። የእሷንም የአቡነ ጨጌን፣ የሰሚነሽን፣ የስውሯ ማርያምን፣ የዋሻ ጊዮርጊስን ከዛ ደግሞ የአቡነ ሀራንም ላኩልኝ። እሱንም ለ January 8 በእኛ የገና ማግስት በኢትዮጵያ ማለት ነው ታህሳስ 30 ተቀጠረ ማለት ነው። ኦፕራሲዮን የሚደረግበት ኦፕራሲዮን ሳይሆን ናሙና የሚወስዱበት ነው። ናሙናው ወስደው ካንሰር ከሆነ ሙሉ በሙሉ መውጣት አለበት፣ ካንሰር ካልሆነ ደግሞ እንትኑ እጢው ግዴታ መውጣት አለበት ተባለ ማለት ነው። እና ያው ለመንኳት አንቺ ኦፕራሲዮን አድርጊኝ ብዬ መብርሃንን፣ መብርሃን አንቺ ኦፕራሲዮን አድርጊኝ፣ አድነሽኛል፣ እስካሁን ድረስ 2 ዓመት ጊዜ 2 ዓመት ከልጆቼ ጋር እንድኖር አድርገሽኛል። አሁንም ደግሞ አንቺ ኦፕራሲዮን አድርጊኝ ብያት ያንን ጊዜ ለመንኳ ማለት ነው። ጸበሉንም እየተጠቀምኩኝ ቅባ ቅዱስም እምነትም እየቀባሁኝ ብቻ ያው ቆየሁኝ ሄድኩ ማለት ነው። በ8 ገባሁኝ። ናሙና ያው በግራዬ በኩል ነው ያለው እጢው። ወሰዱ ናሙና። ናሙና ሲወስዱ ሲጨርሱ ሙሉ በሙሉ እንደዚህ paralyze አደረገኝ። መንቀሳቀስ አልችልም። ምንም ነገር አይንቀሳቀስም፣ እጄም አይንቀሳቀስ፣ እግሬም አይንቀሳቀስም። ሰውነቴ እንዳለ በአንድ በኩል paralyzed ሆነ። ከዛ በጣም አዘንኩኝ። ያው ቆየሁኝ፣ 2 ቀን ቆየሁኝ ማለት ነው። እና የልጄ ባለቤት አለች እና ትደውልልኛለች፣ የአቡነ እጨጌን እምነትና ጸበል ላምጣልሽ ምናምን ስትለኝ አይ ያው መግባት አይቻልም ነበር። 2 ቀን ለማንኛውም ሰው መግባት አይችልም ነበር። እና ስትለኝ አይ ዛሬ መግባት ስለማይቻል ያው ነገ ምናልባት ደህና ከሆንኩኝ ነገ ካስገቡ ትመጣላችሁ ምናምን አልኳት ማለት ነው። እና እንትን ተባለ፣ ስዕለ አድኗቸው የእመቤቴም የእሳቸውም ደግሞ አቡነ እጨጌም እንትናቸውም ቦርሴ ውስጥ አለ። እና እንደምንም እንትን ብዬ ነርሶቹ ሲመጡ አውጥቼ ጠረጴዛው ላይ አረኩት ማለት ነው። እና እንዴት ነው ያ አሁን ለምሳሌ ህመሙ ምናምን ቀነሰልኝ ማለት ነው። ከዛ በማግስቱ ያው ትንሽ ሻል ሲለኝ ሶስተኛው ቀን ሰው መግባት ይቻላል ተባለ። ሲመጡ ጸበላቸውን ይዛ ሊመጣች ማለት ነው። እምነታቸውን አልነካሁትም። የአቡነ እጨጌን ጠረጴዛ ላይ ያስቀመጠችው እጄ ሲንቀሳቀስ ይሰማኝ ነበር። ካለምንም አልነካሁትም፣ ጸበላቸውን አልነካሁትም ጭራሽ ነው። እና ሰውነቴ መልቀቅ ጀመረኝ እና ተወኝ። ያ ይዞኝ የነበረው ምናምን እንትን ያለው የ paralyzed የሆነው ደህና ሆንኩኝ እና ወደ ቤቴ ተመልሼ የገባው ማለት ነው። መልሱ መጣ። መልሱ ሲመጣ እመብርሃን ታምሯ በእኔ ላይ ብዙ ነው። እጢው ሙሉ በሙሉ ቀንሷል። ካንሰርም አይደለም፣ ምንም ነገር መደረግ አያስፈልገውም። በየአመቱ control ነው በየአመቱ እየመጣሽ መታየት ነው የሚያስፈልግሽ ተባልኩኝ። ያው ኦፕራሲዮን አይሆንም ቀረልኝ ማለት ነው። በእሷ አማላጅነት በእመቤቴ። እና የዛን ጊዜ በ ለዓለም አሁን በፊት ያልኳት በሄድኩበት ሁሉ መሰክራለሁ ነበር ያልኳት እና የኩላሊቴ እንደገና ሳልደረግ እንደገና የኦፕራሲዮን ጠረጴዛ ላይ እንዳልተኛ ካረግሽኝ እመቤቴ ዓለም በሚያየው ሚዲያ እመሰክርልሻለሁ ብዬ ለምኛት ነበረ። አንዱም ያ ነው ለእመቤቴ እንደመሰክር አደረገኝ። አሁን እዚህ ጋር የተቀመጥኩበት አንዱ እሱ ነው። ያው በዚህ ቃል ገብቼላታለሁ ለዓለም ሚዲያ ታሪኩን በሙሉ መሰክራለሁ ብዬ ማለት ነው። እና በዛ አለፈ። ከዛ በዛ እንትን እያለ ጓደኛ ያለች አብሮ አደጌ ልጅ አለች እዚህ አሁን ቅርብ ጊዜ የመጣችው ከኢትዮጵያ እና ሀይሚ ትባላለች። ስለ በርሜል ጊዮርጊስ ለአንድ አመት ከመጣች አመቷ ነው። አንድ አመት በርሜል ጊዮርጊስ መሄድ አለብሽ፣ መሄድ አለብሽ ትለኝ ነበር እና የኩላሊቴን ስትሰማ ትልክልኛለች። ስለ በርሜል ጊዮርጊስ እዩ እንደዚህ ምናምን ያለች ትልክልኛለች ማለት ነው። እና ግን አይቼው አላውቅም። ከዛ አሁን በኩላሊቴ ልትጠይቀኝ መጣች ከሆስፒታል ወጥቼ ማለት ነው። እና መታ ከፈተችልኝ እይ ብላ በጣም እያለቀሰች ነው የለመነችኝ። እይ አንቺ እዛ መሄድ ነው ያለብሽ እዛ ብትሄጂ ትድኛለሽ ብላ ከፈተችልኝ እና ስትከፍትልኝ እሷ ስትከፍተው እኔ እንቅልፍ ይዞኝ ሄደ። ማየት አልቻልኩም። ቁጭ ያልኩበት ሲያልቅ ነቃሁ። ሲከፍተው የተኛሁት ያው ትሰማዋለች እሷ። ሲያልቅ ነቃሁኝ። እንትኑን ከፍተው ማለት ነው። ይሄን ምስክርነቱን ከፍተው ስትከፍተው የተኛው ሲያልቅ ልክ ነቃሁኝ ማለት ነው። እና መሄድ አለብኝ እዛ ብዬ ወሰንኩኝ። ከዛ ለመሄድ አስቤ ከአገር ቤት ከተመለስኩኝ በኋላ ከዛ በፊት ይደማ ነበረ ቁስሉ ማለት ነው። እና አቁሞ ነበረ። እዛ ጸበል ምንም ምንም ሳረግበት ትቶ ነበረ። ከዛ የሆነ ጊዜ ሳይ ራስ የሆነ የሚያናግረኝ ነገር ነበር እና በርሜል ጊዮርጊስ ከሄድሽ ትሞቻለሽ ይለኛል። እንዳትሄጂ በርሜል ጊዮርጊስ፣ በርሜል ጊዮርጊስ ከሄድሽ ቁስሉ ተሰንጥቆ ትሞቻለሽ የሚያናግረኝ የሆነ እንትን ነበር፣ ጭንቅላቴ ውስጥ የሆነ እንትን ይለኛል እና የሆነ ሰዓት ላይ ስንጥቅ ብሎ መድማት ጀመረ። ከዛ ሄድኩኝ ሐኪም ቤት ሄድኩኝ። ኢንፌክሽን ፈጥሮ ነው ተባለ። ያው መድኃኒት ታዘዘልኝ ማለት ነው። ብቻ በጣም እያሰቃየኝ ነበር ለአንድ ለ2 ወር ማለት ነው። ከዛ ደወልኩለት ለጉዞ አዘጋጁ ደውዬለት እንትን ምንድነው በርሜል ጊዮርጊስ እንደዚህ ኦፕራሲዮን እንዳደረኩኝ ምናምን ነገርኩት እና መጥፎ እንትን አለው ወይ ብዬ ስንት ጊዜች ነው 2 ዓመት ሆነኝ ምናምን ስለው ኧረ ችግር የለውም መሄድ ትችላለሽ። በጣም ያስጨንቀኝ ነበር፣ ግን ያው ደፍሬ ሄድኩኝ በርሜል ማለት ነው። እና በርሜል ጊዮርጊስ ያው ከመንገዱ ጀምሮ ያው አንድ የመዳኛ እንትን ነው፣ የመዳኛ መንገድ ነው ብዬ ነው እኔ በራሴ የማስበው። እኔ ለመናገርም ቃል ያጥረኛል ሲጀመር። ስለዛ ግን እዛ ጸበል ውስጥ ያለውኝ እመቤቴ ያው
ሄድሽ ማለት ነው በርሜል ጊዮርጊስ?
አዎ ሄድኩኝ በርሜል ጊዮርጊስ እንድመሰክር።
እንደው እስኪ በርሜል ጊዮርጊስ ደርሰሻል። እኔ ምንም አላቋርጥሽም ብዬ ነውና የሚቋረጥም ነገር አይደለም፣ ከባድ ነው በጣም ነው። እግዚአብሔር ያላቋረጠውን ተአምር በመሀል እኔም አላቋረጠውም ብዬ ነው አንዳንድ ነገር ጥያቄ ምናምን ያው ጠየኩሽ እና የሚታየው ከዚህ እዚህ ድረስ እንዳለ መሀል ለመሀል ይሄ ተከፍሎ ነው ወይስ እንደው ከላይ ባለ ቆዳ ነው ብቻ ነው? አልገባኝም። እኔ በጣም ለማየት ተቀጥጣል።
እጢው የተቀመጠው አላኩልህም፣ እሱኛውን part እዚህ ላይ ነው። እንዴት አድርጌ እንደምልክልህ አላውቅም እንጂ ብልክልህ አሁን ብታየው ደስ ይለኛል። የአመት control የአመት በአመቱ ሊያዩን ሲሄድ አሳይተውኛል እና የተከፈተው እንደዚህ ነው፣ እንደዚህ ነው የተከፈተው። ይሄም ተከፍቷል ከፊቴ ማለት ነው። ይሄም ተከፍቷል፣ ግን ፊቴ ላይ ምንም ጠባሳ የለም። እሱ ራሱ አንድ የእግዚአብሔር ተአምር ነው እና እንደዚህ ነው የተከፈተው፣ እንደዚህ ነው።
እሺ፣ ከዛ ወደ በርሜል ጊዮርጊስ ሄድሽ። እስኪ ያለውን ደግሞ እሱን ደግሞ
በርሜል ሄድኩኝ። ያው ዛሬም አላምንም። እኔ በርሜል ደርሼ የመጣው ብዬ እኔ ዛሬም አላምንም። ህልም ነው የሚመስለኝ፣ እውነት ለመናገር በህልሜ ደርሼ የመጣው ነው የሚመስለኝ። ለመናገር ቃል ያጥረኛል። ሲጀመርም በእኔ አፍም የሚነገር አይደለም። ያው ማየት የሚፈልግ ሰው ሁሉም ሰው ሄዶ ይየው፣ በጣም የምህረት ቦታ ነው ብዬ ነው የምለው። እዛ ላይ 3 ቀን ተጠምቄያለሁ በርሜል። እኔ ከዚህ ጀምሬ ለምኛት ነበር እመቤቴን፣ ዝም ብለሽ ማሪኝ፣ ዝም ብለሽ ማሪኝ፣ እዛ አድርሽኝና ማሪኝ ነበር የምላት። ቅዱስ ጊዮርጊስንም ሰማዕቱን የለመንኩት እንደዛ ነው። ምንም እንዳታሳየኝ ግን ዝም ብለህ ማሪኝ፣ ልጅ ካመጣኸኝ እዚህ በሰው ሀገር ይሄን ያህል ታምር ከሰራችሁልኝ ግን በቃ እዛ ልሂድና ደግሞ እኔንም ልጆቼንም ዝም ብላችሁ ማሩኝ፣ ቤተሰቤን እኔንም ቤተሰቦቼንም ዝም ብላችሁ ማሩኝ እያልኩ ነበር የምለምናቸው። እና ሄድኩኝ። ያው 3 ቀን የተጠመኩት እና ሁለተኛው ቀን ላይ እመቤቴ መስክሪልኝ ትለኛለች እና መስክሪልኝ የምሰከርኩልሽ እኮ ነው እላታለሁ። Okay ማለት ያው በሄድኩበት ሁሉ በገባው ቃል መሰረት እየመሰከርኩኝ ነው። ግን ያልመሰከርኩባቸው ሄጄ ቤተክርስቲያንም ሄጄ ያልመሰከርኩባቸው ቦታዎች አሉ ሳይሆንልኝ የቀረ ማለት ነው። እና ምን ብለሽ ነው ትለኛለች። መመሰክርላት ያው ጽፌዋለሁኝ፣ ወዲያውኑ የጻፍኩት ላንብበው።
እሺ፣ እንዴ ተገኝቶ።
የእናቴ ቅድስት ድንግል ማርያም፣ የአባቴ ኪዳነ ምሕረት፣ የእናቴ እመብርሃን የምመሰክራት ነው የምመሰክር ብዬ የምመሰክርላት አንቺ ለእኔ አባቴ፣ እናቴ፣ ወንድሜ፣ እህቴ፣ ጓደኛዬ፣ ናፍቆቴ፣ ፍቅሬ፣ ትዳሬ፣ ኑሮዬ፣ ሀብቴ ገንዘቤ ነሽ። የልጆቼ ጠባቂ አንቺ ባትኖሪያቸው አንቺ አብረሻቸው ባትኖሪ ልጆቼም እንደሚሆኑ አላውቅም። ግን አንቺ ስላለሻቸው ልጆቼ ሰላም ወጥተው ይገባሉ። መብርሃን አንቺ ለእኔ ሰላሜ ነሽ፣ ሐኪሜ ጠባቂ ነሽ፣ ከአጠገቤ የማትርቂ ፈጥኖ ደራሼ፣ ምንም ባጠፋ ከኔ የማትለይ እናቴ እመብርሃን እማ ብዬ ነው የምጠራሽ። እናቴ እማ፣ ወላጅ እናቴ እኮ ትታኝ ሄዳለች። አንቺ ግን ሁሌ ከኔ ጋር ነሽ እማ፣ እናቴ እማ እያልኩ እመሰክርልሻለሁ። እመብርሃን እናቴ እማ፣ አንቺ ለእኔ ርስቴ ስጦታዬ ነሽ። ርስቴ ከእናትና ከአባቴ ያገኘሁሽ ውርሴ ነሽ እናቴ ብዬ ነው መሰክርልሽ ብያታለሁ። እና ይሄንን እዛ ሄጄ ከምላት አሁን በጣም አዝናለሁ አንዳንድ ጊዜና ለምን እዚህ ይሄን ሁሉ እያደረገችልኝ ለምን አላልኳትም? ይሄ ሁሉ እየተደረገልኝ እንዴት አላልኳትም ብዬ በጣም ይሰማኛል። እዛም ባልሄድ ቤቴ ቁጭ ብዬ አድርጋልኛለች። ግን ከእነዚህ ቃላቶች አንዱን እንኳን አላልኳትም። እና ይሄ እዚህ ላይ ሌላ እንድላት ያልኳትም ደግሞ በትክክልም ነው። መብርሃን ለእኔ ርስቴ ነች፣ እናቴ የሰጠችኝ። እና እዛ ተጠምቄ ለማንኛውም ያው እዛ ተጠምቄ መጣሁኝ። እዛ ያለሁኝ ወገቤ ላይ ሁለት እጢ ወጥቶ ነበር። ወረድ ብሎ ነው ከወገቤ ላይ በቀኝ በኩል
ወደታች።
ሁለት እጢ ከላይ ማለት ነው። እና አንደኛው ማክሰኞ ቀን ነው ቤት የገባሁት፣ ፈነዳ ማለት ነው። ብዙ ትልቅ አልነበረም። አንደኛው ግን እዚህ ከመጣሁ በኋላ እዛ ጊዮርጊስ እያለሁ ነው ያበጠው ነበረ። እና እዚህ መጥቼ መንቀሳቀስ አልችልም ነበር።
እዛ ስንት ቀን ቆየሽ በርሜል ጊዮርጊስ?
ሰኞ ገባን። በማግስቱ በሳምንቱ እሁድ ነው ከዚያ የወጣ ነው። ስንት ቀን ማለት ነው? ከሰኞ እስከ እሁድ ማለት ነው እዛ የቆየ ነው። እና እዚህ መጥቼ ህማማት ነበር። መስገድ አልችልም፣ መንቀሳቀስ አልችልም። ግን ለማንም አልተናገርኩኝም።
የዛኛው አመት ነው የ2016?
No፣ አሁን አሁን ነበርኩኝ።
2017 አሁን?
2017 ነው የነበርኩት።
ቅርብ ነው በጣም።
አዎ። እና ህማማትን ቤት ነበርኩኝ እና ይደውሉልኝና አንዴ ቤተክርስቲያን ይሉኛል። መናገር አልፈለግኩኝም፣ ግን ለዛ ነው መንቀሳቀስ አልችልም ነበር፣ ማጎንበስ አልችልም። ስቀመጥም ሰው እንዳያውቁብኝ፣ ቤት ራሱ እንዳያውቁብኝ ሲሉኝ ወገቤን ነው፣ እግሬን ነው፣ ብርድ መቶኝ ነው እንደዚህ እያልኩ ነበረ። ግን ያን ያደረገችው እመቤቴ ነች፣ ቅዱስ ጊዮርጊስ ነው። ውስጤ ያበጠውን ውጭ አውጥተውት ነው። እና የጸሎት ሐሙስ ዕለት ፈነዳ ማለት ነው። አንደኛው በጣም ትልቅ ነበር። እሱ እንዳለ ይዞት ነበረ፣ ወገቤን በሙሉ ነበር የያዘኝ። እብጠቱ እብጠት አይደለም።
በስመ አብ።
እና ፈነዳ ማለት ነው የጸሎት ሐሙስ ዕለት። ከዛ የፋሲካ ማግስቱ ደረቀ። ከዛ በኋላ
እዛው ጊዮርጊስ እያለሽ?
አይ፣ እዚህ ገብቼ ነው እንጂ እዚህ መጥቼ ለዛ ከኢትዮጵያ ምንድን ነው፣ ምን ነበር የሚባለው? እሁድ ከፋሲካ ሳምንት ያለው እሁድ ምን ነበር የሚባለው?
ዳግም ትንሣኤ?
አይ፣ ከዛ ፊት ያለው።
ሕማማት እንትን ሆሳዕና።
ሆሳዕና ቀን ነው ቤት የገባሁት፣ ወደዚህ የመጣሁት ማለት ነው። እና እዛ አሁን ከበርሜል ማክሰኞ ገባሁ ቤቴ ኢትዮጵያ። ከዛ እዛው በርሜል እያለው ነው ሁለቱም ያብጦ የነበረው ማለት ነው። አንደኛው ሐሙስ ፈነዳ፣ እኔ እሁድ ወደዚህ ልመጣ ማለት ነው። እዛው ያለሁኝ እኔ ምንድን ነው የሆሳዕና ቀን ነው የገባሁት እዚህ ወደዚህ የመጣሁት ማለት ነው። ከዛ ደግሞ በሳምንቱ የጸሎት ሐሙስ ቀን አንደኛው ፈነዳ ማለት ነው። እሱ ቆይቶ ነው፣ 2 ሳምንት ያክል ነበር ያበጠው ማለት ነው። እብጠቱ የነበረ በጣም ትልቅ ነበር። በጣም አያስኬደኝም ሁሉ ነበረ። በጣም ከእንትንነቱ ስተኛ የማያስተኛኝም ነበረ። በቀኝ በኩል ነበረ።
አሁን ይሄ የሁሉ ሕክምና እዛው ስዊድን ነው አይደል?
አዎ፣ እዚሁ ስዊድን ነው።
ከዛ ሕክምናውን አድርገሽ ነው ወደ ኢትዮጵያ የመጣሽው?
አዎ።
እሺ።
እና ቅድም ብዬ ነበር እንትን ምንድነው የሴቶች እንትን ያስቸግረኛል ብዬ ነበር እና
ወርሃዊ።
ከዛ በፊት 7 ቀን ወይ 9 ቀን ድረስ ምናምን ነበር። አሁን ኦፕራሲዮን ከሆንኩኝ በኋላ ግን 11 ቀን ምናምን ነው የሚቆየው እና ገዳም ሲሄድ ምናምን በደንብ ነው የሚመጣው። ግን ጊዮርጊስ ግን አላስቸገረኝም፣ እግዚአብሔር ይመስገን። እና ለምኛት ነበር፣ ለምኛው ነበር ቅዱስ ጊዮርጊስም እመቤቴንም ለምኛት ነበር። እና ከጊዮርጊስ ማክሰኞ ገብቼ እንዳልኩህ ሮብ ሻወር ላረግ እዛ ኢትዮጵያ ያለኝ ነው ማለት ነው። እና ሻወር ላረግ ገብቼ በቃ ከብት የታረደ ነበር የሚመስለው። በጣም በቃ ከምነግርህ በላይ ምሞት ሁሉ ነበር የመሰለኝ። እና እዛ ከመሄዴ በፊት ደግሞ ማህፀንሽ ውስጥም እጢ አለ ብለውኝ ነበረ፣ ወደ በርሜል ከመሄዴ በፊት ማለት ነው። እና እጢው የሌለበት ቦታ ያለ አይመስለኝም በሰውነቴ ውስጥ። እና አሁን ትላንትና ሄድኩኝ፣ እዚህ ታየው ማለት ነው። የለም ተብያለሁ። እሱም ኦፕራሲዮን ያስፈልግሻል ተብዬ ነበር።
የለም ተባልሽ?
አዎ።
በስመ አብ።
ማለት ነው። እሱ ያው ከጊዮርጊስ ስገባ ቤት እንደወጣ በጣም 100% እርግጠኛ ነበርኩኝ። ምክንያቱም በጣም ኃይለኛ ነበረ የፈሰሰኝ ደም እዛ ማለት ነው። እንደ ውሃ ነበረ እንትን ያደረገኝ ማለት ነው። እና እሱም የለም የወጣ ነበረ፣ እሱም የለም ተብሏል። እንግዲህ እሱም አሁን ነው ያው ከመጣሁኝ ነው እንትን የተባለው። በጣም ብዙ ቦታ ነበረ ሰውነቴ ውስጥ ያለው። እንግዲህ እስካሁን ድረስ ያለው እግዚአብሔር ይመስገን፣ እመቤቴ ለምኛት አላሳፈረችኝም።
ያ ነው እንግዲህ ይህን ይመስላል።
ኪዳ ደግሞ የተደረገላትን ነገር ነው እንግዲህ የነገረችን። ይሄ በእግዚአብሔር ካልሆነ በሰው የሚቻል ነገር አይደለም። እጅግ እጅግ የሚያስገርም የሚያስደንቅ ነው። እንግዲህ እንዳየሁት የተከፈተ ጭንቅላት ነው እንግዲህ ደጋግሜ ሳሳይ የነበረው ጭንቅላት ሰው ከአንገት በላይ ከአንገት በታች እጅ ቢቆረጥ፣ እግር ቢቆረጥ፣ ምላስ ቢቆረጥ፣ ምላስ እንኳ ከአንገት በላይ ነው። ብቻ ከአንገት በላይ የሆኑ ነገሮች ቢሆኑ ሰው መንቀሳቀስም ማሰብም ማየትም መስማትም ይችላል። ከአንገት በላይ ዋናው ጣቢያው ሰላም ስለሆነ ሁሉ ነገር ትዕዛዝ የሚወጣበት ግን ጭንቅላት እንዲህ ሆኖ ተመልሶ ዳግም ወደ ነበረበት መሄዱ የጠራሽው አምላክ የጠራሽው ጌታ እግዚአብሔር ድረሽልኝ ያልሻት ድንግል ማርያም በቃል ኪዳኗ እነዚያ ሁሉ ቅዱሳን በየተሰጣቸው ቃል ኪዳን እግዚአብሔር እጁን በእነሱ ላይ አድርጎ ዳሶሽ ለዛሬ ምስክርነት አቁሞሻል። እግዚአብሔር የተመሰገነ ይሁን። እስኪ አንድ ጊዜ ተናገሩ ድንቅ ስራውን መስክሩ የሚለውን እስኪ ዘምሪ እስኪ በአንቺ አንደበት።
ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ፣ ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ።
ተናገሩ ድንቅ ስራዋን መስክሩ። ደግሞ የእናቱን ተናገሩ ድንቅ ስራዋን መስክሩ፣ ታምሯን ለዓለም ንገሩ፣ ታምሯን ለዓለም ንገሩ፣ ድንቅ ስራዋን መስክሩ። ታምሯን ለዓለም ንገሩ፣ ታምሯን ለዓለም ንገሩ፣ ድንቅ ስራዋን መስክሩ። እንግዲህ እያንዳንዳችን ያደረገልን ነገር እግዚአብሔር ለእኛ የተደረገልን ነገር ስንናገር ለሌሎች ደግሞ መጽናኛ ይሆናል፣ የሚበረቱበት ተስፋ እንዳይቆርጡ ይሆናል። ምናልባትም ደግሞ አንዳንድ ሰው ከዚህ ያነሰ ህመም ሊሆን ይችላል፣ ችግር መከራ ሊሆን ይችላል፣ ጭንቀት ሊሆን ይችላል። ከዚህ አሁን ካለው አይነት እኛ ከምናቀርበው ብዙ ሰዎች ምስክርነት ሲሰጡ በአውደ ምሕረትም ይሁን በእንደዚህ አይነት የማህበራዊ ድረገጽ ላይ እግዚአብሔር እንዲህ ያደረገልኝ እንዲህ ሆንኩኝ ከዚህ ወደዚህኛው ያው በፊታችሁ ቆምኩ ብሎ ሲናገር ሲመሰክር፣ አንዳንድ ሰው ደግሞ ከዚህ ከሚሰማው በታች ባለ ችግር ውስጥ ሆኖ ተስፋ ቆርጦ ሊሆን ይችላል እና እንዲህ ከኔ ባሰማል እንዲህ ብሎ የደረቀውና ሊቆረጥ የነበረው ተስፋው እንደገና ይለመልማል እና ሳናስበው ለሌሎቹም መጽናኛ ሌሎቹም ተስፋ መቀጠያ ይሆናል እግዚአብሔር ለእኛ ሲያደርግልን። በቅዱሳት መጻሕፍት የነ ኢዮብ ታሪክ ተጽፎ የተቀመጠው ኢዮብ አንድ ጊዜ ተደርጎለት በሱ በሕይወቱ ላይ የተፈጸመው አንድ ጊዜ አልፏል። ነገር ግን በሕያውና በቅዱስ መዝገቡ በመጽሐፍ ቅዱስ ተከትቦ ዛሬ የምናነበው ከኢዮብ ያንን ነገር እያየን ሁልጊዜ መጽናኛ እንዲሆነን የምንበረታበት ነገር እንዲሆነን ተጽፎ ተቀምጧል። እንደዛ ሁሉ የእኛም ሕይወት መጽሐፍ ስለሆነ እኛ ላይ የተደረገው ነገር መጽሐፍ ትንሿን ትንሿን ነገር ከፈት አድርገን ለሰው የምናሰማው እኛም እግዚአብሔርን እንድናመሰግንበት ሌሎቹ ደግሞ እግዚአብሔርን ተስፋ አድርገው እጁን ተስፋ አድርገው እንዲኖሩበት ምክንያት እንዲሆነን ነውና የእህታችን እንግዲህ ዛሬ የሰማነው እጅግ እጅግ በጣም ለእሷ እግዚአብሔርን አመስግኑላት። እንዲህ አይነት ችግር ውስጥ ሌሎቹ ነገር ካለ ደግሞ እግዚአብሔር ይድረስልን እላለሁ። እስኪ እንግዲህ ሌላ የቀረሽ ነገር ካለ እድሉን ልስጥሽ።
ሌላ
ስንት ዓመት ነው በስዊድን ሀገር መኖር ከጀመርሽ?
አሁን October ሲመጣ 27 ዓመት ይሆነኛል ከገባሁ።
ጥሩ ነው እንግዲህ ያው በዛ ላይ ደግሞ የልጆች እናት ነሽ፣ ባለትዳር ነሽ።
አዎ።
እንዴት ነው እዚህ ደረጃ እንዴት ደረሽ የሚሉትን እግዚአብሔርን በዚህም አመስግኘው። በዚህም ውጣ ውረድ ይኖራል መቼም ዝም ብሎ መቼም 20 ምናምን ዓመት የአንድ ልጅ እድሜ ነውና አልጋ ባልጋ ሆኖ አይደለም እዚህ የሚደረሰው። በተለይ በውጭ ሀገር ያለ ሰው እናት በሌለበት፣ አባት በሌለበት፣ ጎረቤት እንደ ልብ በማይገኝበት፣ ወዳጅ ዘመድ እህ ብሎ የሚያወሩት በሚፈልጉበት ሰዓት በሚፈልጉት ቦታ በማይገኝበት ህይወትን ከ20 ዓመት በላይ በቀላሉ አይደረስም እና ከህመሙም እንዲህ ካጋጠመሽም በላይ ደግሞ እዚህ ደረጃ የደረስሽበትን አመስግኝ እግዚአብሔር።
በመጀመሪያዎቹ 7 ዓመቶች ያው ቤተክርስቲያን ውስጥ ነው ያው የኖርኩት እናቴ እስከምታርፍ ድረስ ባለው ማለት ነው። መድኃኔዓለም ስቶክሆልም ውስጥ መድኃኔዓለም አለ፣ እዛ አገለግል ነበር። መዘምራን ነበርኩ፣ እዛ አገለግል ነበር 7 ዓመቶችን። ግን እናቴ ስታርፍ ያው እንደነገርኩህ ወይም እንደተናገርኩ ካሁን በፊት ያው ጠፋው ማለት ነው። ምክንያቱም እግዚአብሔርን ተቀይሜው ነበር።
አንቺ ነሽ የተቀየምሽው?
ተቀይሜው ነበር እና በጣም ወቅሰው ነበረ። ለ19 ዓመት ወቅሰው ነበረ። ለምን እያልኩኝ ማለት።
ትንቢተ ኢሳይያስ ላይ ኑ እንዋቀስ ይላል። አንቺ በቃ በትክክል ጭራሽ ወቀስሽው።
አይ የእውነት እንትን ነበር እና ከ19 ዓመት በኋላ እናቴ ከሞተች አሁን 20 ዓመቷ ነው። 20 ዓመት ይሆናታል። ከ19 ዓመት በኋላ አሁን ኦፕሬሽን ከተደረግኩኝ በኋላ ነው አንተ አትሳሳትም ብዬ እግዚአብሔርን ለመጀመሪያ ጊዜ በእኔ አፍ እንደዛ ብዬ ያልኩት። እስከዛ ድረስ ግን ወቅሰው ነበር። ለምን እያልኩኝ ጠይቀው ነበር። መልስ ፈልግ ነበረ ከሱ ለምን እንዳደረገው። ምክንያቱም መሰለህ እኔ ያው ያደግኩትን ቤተክርስቲያን ውስጥ ነው። እዚህም ከመጣሁኝ በኋላ ያው እዚህም ቤተክርስቲያን ላይ የቄስ ልጅ ነበርኩ እንዳልኩ እና እኔ እናቴን በጣም ወዳት ነበር። በጣም ይሄ ነው ከምለው በላይ ማለት ነው። እኔ እናቴ ለእኔ ጓደኛዬም እህቴም እናቴም ነበረች እና ስጸልይ እንኳን የምጸልየው ህመሟን እመመኝ ሞቷን ለእኔ አድርገው እያልኩ ነበር የምለምነው። እና የእኔ እናቴ መሞቷ ሳይሆን ከእግዚአብሔር ጋር ያጣላኝ ለምን እኔን ለምን አስነሳኸኝ እንድሄድ ለምን 3 ቀን እንዴት ጊዜ ታጣለህ ነው። በቃ 3 ቀን ማቆየት ትችል ነበር። እኔ ማክሰኞ ልገባ እሁድ ነው የሞተችው። እሱ ነበር እንደ ወቅሰው ያደረገኝ ማለት ነው። እና
እኔ ለምን አስነሳኸኝ ማለት ምን ማለት ነው?
እኔ ለምን ለምን ከዛ በፊት ተነስቼ ለምን ከዛ በፊት ልሄድ አልተነሳውም? እንትኑ ነበረኝ፣ የመሄድ እድሉ ነበረኝ።
ወዴት?
ወደ ኢትዮጵያ መምጣት እችል ነበር።
እናትሽ እዚህ ነበሩ ኢትዮጵያ?
አዎ። የዛች 3 ቀን ውስጥ ድንገት ነው የሞተችው እና እሱ ነበረ በጣም እንትን ያለኝ በጣም ይሄ ሁሉም የመጣው ያው በዛ የዛ ጊዜ የነበረው ችግር ነው። ሐኪሞቹም እንዳልኩት ትኩረት ያልሰጡት እንትኔ depression ነው የሚሉኝ የነበረው በዛ ምክንያት ነው። በጣም ነበረ እየጎዳኝ የእሷ እንትን ማለት ነው። እንዳልኩ ለ19 ዓመት ወቅሰው ነበር። አሁን ነው በቃ accept ያረኩት። በቃ እግዚአብሔር አይሳሳትም ብዬ normal ስለሷ ማውራት የጀመርኩት አሁን ነው። በፊት ግን እለው ነበረ እንዴት 3 ቀን ማቆየት ያቅትሃል ያልኩኝ። ሰኞ ተነስቼ እሑድ ገባ ነበረ ትኬቴን የቆረጥኩት ማለት ነው። እና ግን ያው እሱ አይሳሳትም፣ እግዚአብሔር አይሳሳትም። የራሱ ምክንያት አለው ያ ያደረገበት። እሷንም ያው በአጸደ ገነት ያኖራት መድኃኔዓለም እናቴን። ግን እሷ አልተሳሳትም፣ እኔ ነበርኩ የተሳሳትኩት። እሱ የራሱ ምክንያት አለው ያን ያደረገበት። እና እሷን ካጣሁኝ በኋላ ያው ከሰው ርቄ ነበረ።
ለአንድ ለ3 ዓመት ያክል ልጆቼን ስወልድ ነው ያው ቤተክርስቲያን መሄድ የጀመርኩት እንደገና ተመልሼ ማለት ነው። ለመጀመሪያ ጊዜ የሄድኩት ክርስትና ላስነሳ ነው ከእሷ ከሞተች ከ4 ዓመት በኋላ ማለት ነው።
እስከዛ ድረስ ቤተክርስቲያን አልሄድሽም?
አልሄድኩም፣ አልሄድም ነበር።
4 ዓመት?
አዎ፣ ኢትዮጵያ እሄዳለሁ፣ በየዓመቱ እሄድ ነበረ። ኢትዮጵያ ስሄድ የምሄደው ደብረ ሊባኖስ ብቻ ነው። ደብረ ሊባኖስም የምሄደው የእናቴ ልብስ ደብረ ሊባኖስ የታች እናቶች አሉ አይደለ?
አዎ።
እዛ የእሷ ልብስ ወስደን እዛ ነበር የሰጠ ነው። እና እዛም የሚሄደው እዛ በቃ እሷን ያገኘው ይመስለኝ ስለነበረ በየዓመቱ ይሄድ ነበረ እስከዛ ድረስ ማለት ነው። እና ስሄድ እዛ እሄዳለሁ ደብረ ሊባኖስ፣ ሌላ ቦታ አልሄድም። እናቴ ጋር መቃብር እሄዳለሁኝ፣ ግን ሚካኤል ነው የተቀበረችው፣ ገብቼ አልሳለምም ነበር። አኩርፌ ነበር፣ በቃ በስነ ስርዓቱ አኩርፌ ብሎ ነበር እግዚአብሔርን እንዴት ብዬ ማለት ነው። ግን ያው እሱ ራሱ ከዛ ከ depression የወጣሁበትን ለመናገር 10 ወር የ depression መድኃኒት ወስድ ነበረ እና
ምን 10ሩን ምን?
የ depression የጭንቀት መድኃኒት ወስድ ነበር እና የእንቅልፍ መድኃኒት ማለት ነው። ስራ አቁሜ ቤት ውስጥ ዘግቼ ቁጭ ብዬ ነበር ለ10 ወር ማለት ነው። መጀመሪያ
አንቺ በጣም አምርረሻል በእግዚአብሔር ላይ።
አዎ፣ መጽሐፍ ቅዱስ፣ የጸሎት መጽሐፎች፣ የጸሎት ቦታዬን ሁሉ አንስቼ እንትን ብዬ ነበር፣ የለህም ብዬ ማለት ነው። ከዛ አማካሪ ጋር ሄድ ነበር እና ምን አለችኝ፣ እስኪ ሁሌ ምላት የነበረው እናቴ ብዙ ፕላን ነበራት እላታለሁኝ እና እስኪ የእናትሽን ፕላን ጻፊ አለችኝ። እና ከፕላኗ ውስጥ አንዱ ያው ቤተሰቦቿን ነበረ። በጣም ለቤተሰቦቿ፣ ለእኛ፣ ለልጆቿ፣ ለባሏ ቤቷ ያላት ፍቅር ነበር እና እሱን ደግሞ እኔ ማድረግ ነበረብኝ። ከዛ እሱን ጥዬ ስራ ፍለጋ ተነሳው ማለት ነው። እግዚአብሔር ይመስገን ያው እመቤቴ አታሳፍረኝም። ያው እኔ ብክዳትም እሷ ከጎኔ ነበረች፣ መድኃኔዓለም ከጎኔ ነበረ። ስራ ደውዬ ያለብኝን ችግር ሁሉ ነገርኳት ማለት ነው። አዲስ ስራ ነው፣ የድሮ ስራዬ መመለስ አልፈልግም ነበር። ያው አልፈልግም ብዬ ስራዬ መልሼ ነበር እሷ ስትሞት ማለት ነው። እና ነገርኳት፣ depression ሆኜ ቤት እንደተቀመጥኩ ሁሉ ነገር ነገርኳት። ቀጠረችኝ። የሚገርምህ እና በ11 ወሬ ስራ ጀመርኩኝ። አቆምኩ በ11 ወሬ ማለት ነው። እና ጀምር የ depression ኑን መድኃኒት ቆሻሻ ውስጥ ጥዬ ነው፣ ቋጥሬ ጥዬ ነው፣ የእንቅልፍ የ depression መድኃኒት ጥዬ ያ ስራ ሲሰጠኝ መለስኩት። የጸሎት ቦታዬን አስተካከልኩኝ፣ ስዕለ አድኖቼ መለስኩኝ እና አልኩት ማለት ነው፣ ስለ እናቴ መቼም ዝም አልልህም አልኩት። ያንን ያስገባሁትን አውጥቼ እናቴ መቼም ዝም አልልህም፣ የእሷ መልስ እንዲመልስልኝ እፈልግ ነበር። በቃ የሆነ ነገር እንዲለኝ በዚህ ምክንያት ነው የሚለውን ማወቅ እፈልግ ነበር እና ስለ እሷ ዝም አልልህም ብዬ ግን የጸሎት ቦታዬን መለስኩኝ ማለት ነው። ጸሎት የማደርግበትን አስተካክዬ ስዕለ አድኖን አስተካክዬ ምናምን ያው ስራው ሲሰጠኝ ማለት ነው። ከዛ ያው ሄድኩኝ፣ ለአመቷ ተመልሼ ሄድኩኝ። ከዛ በኋላ ያው ህይወቴ ቀጠለ። ግን ቤተክርስቲያን አልሄድም ነበር። ሁሌ ጠይቀው ነበር፣ በየቀኑ ጠይቀው ነበር። ለምንድን ነው እናቴ የገደልካት? ለምን 3 ቀን ማቆየት ትችል ነበር? በቃ ይሄ ነበር የኔ ጥያቄ።
አኮረፍሽ በአባትሽ ላይ?
አኮረፍኩት። ያደርግልኝ ነበር። የሚገርም ነገር ያደረኩትን እኔ ጠይቄው የነሳኝ ነገር የለም። እኔ እስካሁን ድረስ በቃ የእናቴ ነው። እሱም ደግሞ የራሱ ምክንያት አለው። በቃ እኔና እሷ እንደማንገናኝበት ራሱን የቻለ ምክንያት ነበረው ብዬ ነው የምለው። አሁን እንዴት ነው በምን ጭንቅላት ልበለው አላውቅም። ብቻ ግን አሁን ሳስበው እግዚአብሔር አይትም ተሳስቶ የማያውቅም።
አይታሰብም።
አዎ፣ የራሱ ምክንያት አለ።
አይሳሳትም ብሎ ለመናገር መጀመሪያ ይሳሳት ነበር እንደ የሚለው ሀሳብ ይመጣል እና አይታሰብም።
እና የራሱ ምክንያት አለው።
እሱ የራሱ ምክንያት ያን ያደረገበት የራሱ ምክንያት አለው። ያም ቢሆንም ደግሞ እንዴት ነው እግዚአብሔር አልጣለኝም። ከዛም ከ depression ውስጥ አውጥቶ ስራ ሰጥቶኝ ተመልሼ ኢትዮጵያ ሄጄ ቤተሰቦቼ እንዳይ በይበልጥ አባቴን፣ እኛ እናቴ ነች ያሳደገችን። አባቴ በጣም ታማሚ ነበር እና እናቴ ህመም የሚባል አያውቃትም። እኔ ሳቅ በህይወቴ ማለት ነው። በጣም ለፍታ ነው ያሳደገችን። ያው የሚያሳዝነው ያው እኔ ስደርስላት ይሄ መፈጠሩ ነው እንጂ ያው ብቻ ሁሉም ነገር ለበጎ ነው። ግን ያው ስዊድን ሀገር እኔ ይሄ ነው የምለው የተቸገርኩበት ነገር የለም። ስራ ቦታ የፈለኩበት ቦታ ገባለው። እመቤቴን ለምናታለሁ። ማመልከቻ፣ የስራ ማመልከቻ ስጽፍ በስዕሏ አድኖዋ አሽቼ ነው የምልከው። Interview ሲሄድ ኪሴ ውስጥ አድርጌ ነው የሚሄደው። ሰውነቴን አፌን ሁሉ እንደዚህ አሻሽቼ ነው የሚሄደው ስዕል አድኖዋን። ማለት የፈለኩበት ቦታ እገባለሁ። እኔ ይሄ ብዬ እንትን የምለው ነገር የለም። እግዚአብሔር ይመስገን።
በስዊድን ስቶክሆልም እግዚአብሔር ያደረገላትን ድንቅ ምስክርነት ሰምተናል። የመጨረሻ የምታመሰግኘው ካለ ምስጋና አቅርቢ፣ ወይም ደግሞ የቀረሽ መልእክት ካለ።
እሺ፣ አመሰግናለሁ። መጀመሪያ ለእናንተ ለቋንቋዬ ነሽ ሚዲያ በጣም አመሰግናለሁ። እድሉን ሰጥታችሁኝ እንድመሰክር ስላደረጋችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ከዛ አባቴ ንስሐ አባቴም ማለት ነው።
አሜን።
አባም የአቡነ ተክለ ሃይማኖት አገልጋይ ናቸው። ሳይሰለቹ እንደ አባትም እንደ ንስሐ አባትም እንደ ሁሉም ሆነው እሳቸው ባይኖሩ እግዚአብሔር ይወቀው እንዴት እንደመሆን። ያው የችግር ተካፋይ አባቴን ማመስገን እፈልጋለሁ። ከዛ ደግሞ በጣም ብዙ ገዳማት አሉ ከ15 በላይ የሚጸልዩልኝ። በእነሱ ነውም ደግሞ እንደኔ ኃጢአት፣ እንደኔ በደል፣ እንደኔ ስራ ይሄ አይገባኝም የተደረገልኝ። ግን በጣም ብዙ አባቶች እናቶች አሉ የሚጸልዩልኝ እና ለእነሱ እድሜና ጸጋ ይስጥልኝ መድኃኔዓለም።
አሜን።
እዛ ደግሞ አንድ ወንድሜ አለ፣ የማርቆስ አዲስ አበባ የማርቆስ አገልጋይ ነው። መምህር ዳዊት ይባላል። መካሪ፣ በጣም አስተማሪ ነው። በዚህ ጉዞዬ ላይ ነበር፣ በየቀኑ እየደወለ ነበር እያንዳንዱ የሚያጽናናኝ፣ የሚጠቅስልኝ የመጽሐፍ ጥቅሶች፣ የሚያነብልኝ መጽሐፍ ቅዱስ፣ እሱንም ስለሚያጽናናኝ ስለሚመክረኝ በጣም አመሰግናለሁ። ወንድሞቼን አመሰግናለሁ በጣም ሁሌ ከጎኔ ስለሆኑ ቃል የለኝም። ያው ስለሚያደርጉልኝ ነገር ሁሌ አብረውኝ ናቸው። ሌላ ልጆቼን እና ባለቤቴን በስዊድንኛ ነው ይሄንን የምናገረው። እንግዲህ Tack Janne, du är en bra husband, bra pappa. Jag är glad att du är på min sida alltid. Det kommer ordna sig allting. Det blir inte som det blir nu. Gud är med alltid med oss och kommer att ändra sig. Saker och ting. Tack mina älskade barn, ni också. እና እናትና አባቴን ደግሞ ያው በመንፈስ ሁሌ አብረውኝ አሉ። እመቤቴን እመብርሃንን እንደ ርስት አድርገው ስለሰጡኝ ያው መድኃኔዓለም በአብርሃም በይስሐቅ አጠገብ ያኖርልኝ። ይሄ ነው የምለው።
እናመሰግናለን።
እሺ፣ አመሰግናለሁ።
ደስ ይላል። በሌላ መርሃ ግብር እንገናኛለን። አንድ ቀን ደግሞ ወይ ስዊድን እኛ መተን ወይ አንቺ አዲስ አበባ መተሽ ደግሞ የቀሩትን ጨምረሽበት እግዚአብሔርን በደንብ እያመሰገንሽ እንደዚሁ በአካል ታስተላልፊያለሽ። መልካም፣ እንግዲህ እግዚአብሔር ስሙ የተመሰገነ ይሁን።
አለ
እሺ።
አንድ የነገርኳት ነገር አለ። እሱን ካደረገችልኝ እዛ አንተ ጋር ቢሮ መጥቼ ነው በስቱዲዮ ነው የምመሰክረው።
ካለምንም እንትን ማለት ነው። ያው እኔና እሷ የተነጋገርነው ነገር አለ። ያን ነገር ደግሞ እንደምታደርግልኝ እርግጠኛ ነኝ። እሱ ሲሆንልኝ መጥቼ በስቱዲዮ ይመሰክራለሁ። ያን እናገራለሁ ምን እንደሆነ የዛን ጊዜ ማለት ነው የነበር ብዬ እኔና እሷ የተነጋገርነው አለ ከእመቤቴ ጋር ከመብርሃን ጋር።
እንግዲህ ትንሽ ትንሽ ጨምር ሳረግበት ያልሽውን ነገር ትንሽ ጠንከር እንዲል ነው። ስለት ወይም ደግሞ አንድ ነገር እግዚአብሔርን ስንነግረው እንዲህ ካረክልኝ ወይም ለድንግል ማርያም እንዲህ ካረክሽልኝ፣ ለቅዱሳኑ እንዲህ ካረክልኝ እንዲህ አደርጋለሁ የሚለው ቃል ትንሽ ስለሚጎረብጥ እንዲህ ታደርግልኛለህ እኔ ደግሞ እንዲህ አደርጋለሁ ብሎ በእምነት እርግጠኛ ሆኖ መናገር ነው። ካደረክልኝ ካለ አንድ ሰው ጥርጣሬ ላይ ነው፣ እምነት የለውም ማለት እምነትን የሚገልጽ ስሜት የለውም። እንዲህ ካደረገችልኝ፣ እንዲህ ካረክልኝ የዛሬ ዓመት እንዲህ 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 ነግሬያታለሁ፣ እንዲህ እንዲህ ካደረገችልኝ ይዤ እመጣለሁ። ካላደረገች እግዚአብሔር ካላደረገስ አናደርገውም ማለት ነው። ይሄ ስለት መሆኑ ይቀርና ሌላ ቅርጽ ይይዛል። እንደዚህ አሁን በዚህ ምድር ላይ እንዳሉት ሰዎች የምንናገረው አይነት ነውና ለእግዚአብሔር ሲሆን ግን ይህንን አንልም። ታደርግልኛለህ አውቃለሁ፣ ለክብርህ መግለጫ እኔ ደግሞ ይህንን አደርጋለሁ ብሎ ቢያደርገውም ባያደርገውም ያ ነገር ግን መሆን አለበት። ስሙ የተመሰገነ ይሁን።
አሜን።
በሰላም ያሳድረን። ያው እኛ ሀገር ሌሊት ስለሆነ ማለት ነው። ሌሎች ቦታ ደግሞ ቀን የሆነላችሁ ደግሞ በሰላም ዋሉ፣ የነጋላችሁ ደግሞ በሰላም አርፍዱ። በቋንቋዬነሽ ሚዲያ እንደዚሁ ትልልቅ ጉዞዎች አሉን። አንዱ ኢየሩሳሌም ነው። ምናልባት አሁን የእርገትን ጉዞ ጨርሰን ጉዞ የዛሬ ሳምንት እናደርጋለን። ባለፈው የትንሣኤ ከ100 በላይ ሰዎችን ይዘን ደርሰን ተመልሰናል። የእርገትን ስለጨረስን አሁንም ወደ ኢየሩሳሌም እና ወደ ጆርዳን መሄድ የምትፈልጉ ለደብረ ታቦር ከአሁኑ ዝግጅት አድርጉ። እናታችሁን፣ አባታችሁን፣ የምትፈልጉትን ሰው ባላችሁበት ሆናችሁ ከዚህ በረከት ለማግኘት የምትልኩ ካላችሁ ፓስፖርት ማውጣታቸውን እርግጠኛ ሁኑና ሌላውን ነገር ባለውና በዕለቱ ቀኑ ቀረብ ሲል እንነግራችኋለን። የደብረ ታቦር ነሐሴ 13 ጉዞ አለ። ከዛ ወዲህ ያሉትን ደግሞ ሌሎችን ጉዞዎች ካሉ እንነግራችኋለን። ወደ ግብፅ፣ ወደ ቱርክና ወደ ግሪክ ካሉን እንነግራችኋለን። ከኛ ጋር ስለሆናችሁ ከኛ ጋር ደግሞ እግዚአብሔር ከኛ ጋር ስለሆነ ምስጋና ይግባው እላለሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል አምላክ እግዚአብሔር ክብር ምስጋና ዛሬም ዘወትርም ለዘላለሙ አሜን።